ቅድስትም ወይ ጉድ ብሩክ ያልኩኝ ደግሞ እናቴ ካፌ አምልጦኝ ነው ጋሸ ማለቴ ነው። አሁን እኮ በዚህን ሰዓት ማህሌት ብትሰማኝ እናቴ ትሰቅለኛለች። ወይ ጉዴ! እንደው ጋሽ ጉዳቸውን አልሰሙ አልሰማም ጉዱን። እነሱ እህትማማቾች በወንድ እየተጣሉ ነው። እግዚኦ ነው። ኧረ እንደው እግዚኦ የዚህ ቤት ታሪክስ እያለች ቅድስት ብቻዋን ማውራት ጀመረች። ምክንያቱም እነ ማህሌት ከሚያወሩት አንጻር ነውና እነሱ የሚያወሩት ስለ ሞገስ ስለነበረ የመሰላት ማህሌትም ያው እንዳለችው ከሞገስ ጋር ስለነበረ ያገኘቻት እህቷን እሱ እየከዳት መስሏት ነበር። ግን ይፍራታ እቤት መታ ይቅርታ ስትጠይቃት፣ ቆይ ግን አንቺ ምንድን ነው ይኸውልሽ እህቴ መሀሌት ምንም የተፈጠረ ነገር የለም እመኚኝ፣ ግድ የለሽም ግን እንደው አታፍሪም ዓይንሽን በጨው አጥበሽ ትመጫለሽ ስትላት፣ እህቴ ምንም የተፈጠረ ነገር እኮ የለም አዳምጪ ልንገርሽ፣ በአጋጣሚ ተገናኘን ከሞገስ ጋር ከዛም ነው ተያይዘን ወደ ካፌ ሄድንና ለምን ማህሌትን surprise አናደርጋትም የሆነ ነገር እናርግና እንደውልላት ብሎኝ እሺ ብዬው እያወራን ነበረ። በዛ መሀል ነው አንቺ የመጣሽው፣ ልንደውልልሽ ስንል እኮ ነው የመጣሽው ማህሌት እመኚ ግድ የለሽም ስትላት ነው እሺ እሺ እንደዛ ከሆነ ትላታለች። እና ስትቆጭ ደግሞ በጣም ነው የምታስፈሪው እኮ እህቴ። ያ እሱማ ያው ከልጅነቴ ጀምሮ ነው አንቺም ታውቂ የለ እንዴ አለቻትና ሁለቱም ቆጭ ይላሉ። ከዛ ብሩኬም ልጁን ወደ ሐኪም ቤት ወስዷት በዛው ከሐኪም ቤት ሲወጡ እንጫወት እስኪ ብላ ትንሽዬ የተጫወቱ ነበርና በአጋጣሚ አባት ይፎርሻል። ሲፎርፍ በልሻው ቅጣትህ እኔን አዝለህ ይዘህ መሄድ ነው ትሏለች። ብሩኬም አረ ምሳሌ ደክሞኛል እኮ ቢላት በፍጹም እኔን ካላዘልከኝ አትሄድም ትለዋለች። እሱም እሷን ላለማስከፋት ሲል እሺ ይልና አዝሏት የተወሰነ መንገድ ከሄደ በኋላ ማህኔም ደከመኝ ይላታል። እሺ ብላ ወረደችለትና ቁጭ ካሉም በኋላ አሁን በጣም ደክሞኛል፣ ስለዚህ አንሽኝና ይዘሽኝ ሂጂ ይላታል። እሷም እሺ አባዬ ትልና ታነሳውና ተደጋግፈው ወደ ቤት ይሄዳሉ። ከዛም ልጁን ከቤት ካደረሰ በኋላ ከሞገስ ጋር ተቀጣጥረው ስለነበረ ይገናኛሉ። እናም ያወራል። አንተ እኮ እድለኛ ነህ እኮ አንተ ብሩኬ፣ በቤት በመኪና በትዳር በልጅ ባርኮሃል። ያው እንግዲህ ሚስትህም ያው በህይወት ባትኖርም ሲለው፣ አዎ እግዚአብሔር ይመስገን ምሳሌን ጥላልኝ ሄዳለች። ሃይማኖት ምሳሌን በምሳሌ እተካታለሁ ለዛ ነው። እናም ግን አሁን ልጄ በጣም ተቸግሬያለሁ አሞብኛል ሲለው ለሞገስ ጓደኛ ነው ብሎ እያማከረው ነበረ። እናም እሺ አሁን ምን ይሻልሃል ሲለው ግን ደግሞ ጥሩ ሚስት ሰጥቶሃል ደግሞ ማህሌትም በጣም መልካም ሴት ነች ሲለው አይ አዎ ጥሩ ሰው ናት። እና አሁን ታዲያ እንዴት ነው ይኸውልህ አሁን ልጄን ማሳከም አለብኝ። ልጄ ሕክምናውን ህመሟን ከሰማች ወዲህ እረፍት አጥቷል። አይምሮዋ ሁሌም ትጠይቀኛለች። እናም አዎ ምን ላድርግ ብለ ነው ለምን ነገራችኋት ሲለው ምን ላድርግ በድንገት ነው የሰማችሁና ከዛም በኋላ ግን እንዴት ነው የምታከመው እንዴት ነው ምድነው እያለች ግራ ተጋብታለች። ሁሌም ትጠይቀኛለች አለ። እናም ታዲያ ለምን ነገራችኋት ብሎ ሞገስም በጣም ሲናገረው በአጋጣሚ ነው ባክህን እየሰማችው አጋጣሚ እያወራን ስለነበረ ስለ መድኃኒት በዛን ሰዓት ሰማች፣ ነገርኳት በቃ እውነታውን እና ለዛ ነው ግን አሁን መቼ ነው ሄጄ የምታከመው መቼ ነው የምድነው ጥያቄ በጥያቄ አድርጋኛለች እና ያው እናም በዛ አጋጣሚ ነው እና እንዴ ነው ሞገስ ገንዘቡን እያዘጋጀልኝ ነው ሲለው እንዲሁ ጥሩ ሚስት አግኝተሃል ይልና በመሀል ለማረሳሳት ስለ ማህሌት ያወራዋል። እሱም እንዴት ነው ሞገስ የሽያጩን ነገር ያው እንግዲህ ከእግዚአብሔር በታች አንተን ነው የተማመንኩት ሲለው ጓደኛ የተማመንብኝ ለዚህን ጊዜ ያልሆንኩህ ለመቼ ልሆንህ ነው ይለዋል። እሺ ይለውና እሱም በእምነት አመሰግናለሁ ጓደኛ ይለዋል። በዛም መቅሰፍት ማህሌት ወደ ኩሽና ስትሄድ ቅድስትና ምሳሌ፣ ቅድስት ሽንኩርት እየከተፈች ምሳሌ ደግሞ ከቅድስት ስር ቁጭ ብላ እያጠናች ነበረ። እና ማህሌት ገባችና ስታወራ ገባችና አንቺ ስሚ ስትላት ቅድስት ቢላ እንደያዘች ዘወር ትላለች። እሺ እናትሽ መሆኗ ነው እንዴ ቅድስት ከእሷ ጋር መተሽ ቁጭ አልሽው ስትላት፣ እናቴማ አይደለችም፣ እናቴ አንቺ አይደለሽ እንዴ ስትላት፣ እኔ ያንቺ እናት ለመሆንማ በምን እድልሽ፣ እናትሽ የታለች? እናትሽ ሞታለች ስትላት፣ ቅድስት በጣም ትናደድና እንዴት እንደዚህ ትያታለሽ? ምሳሌ ተነሽ የኔ እናቴ መኝታ ቤትሽ ሂጂና ከዛ ስሪ እሺ፣ በኋላ መጥቻ ይልሻለሁ ትላታለች። ከዛም በኋላ ምሳሌም ቅድስት ባለቻት መሰረት ተነስታ ትሄዳለች። በምን እድልሽ እናትማ ይኖርሻል? እናትሽማ የለችም ሞታለች ትላታለች። ቅድስትም በጣም ትናደድና እንዴት እንደዚህ ታያለሽ ግን ቆይ ለህፃን ልጅ ትላታለች። ህፃን ልጅ አይደለች እንዴ? እንዴት እንደዚህ ታያለሽ? ድንቄም ህፃን ይኸውልሽ አዳምጪኝ፣ አንቺ ዝም በይ፣ እናቷ የታለች? እናቷ ቆምታለች ትላታለች እየደጋገመች። እናም ግራ ትገባ ይገባትና ቅድስትም በስመ አብ ወመንፈስ ቅዱስ ትልና ዝም ትላታለች። እሺ አሁን ሞገስ እንዴት ነው ቪዲዮን የላከልሽ? ስልክሽን ስጭኝ ትላታለች። እኔ የምን ስልክ ነው የምሰጥሽ? ስልክ የለኝም ስትላት ነግሬሻለሁ ስልክሽን አምጪው ብላ ታፋጥታለች። ቅድስትም ቢላውን ይዛ ስለነበር እንደለመድሽው አሁን ደግሞ ልጨርሽኝ ነው ስትላት ግራ ይገባትና ረትዬ እባክሽ እንደዚህ አትበይኝ ስትላት ግራ ይገባታል። ይኸውልሽ በቤቴ እንደዚህ ሲጥ አርጌ ነው አንቄ እምገልሽ ትላታለች። ቅድስትም ግራ ገብቷት ምን አይነት ጉድ ነው የገባሁት እያለች እሷም ከአጠገቧ እስከምትሄድላት በትዕግስት እየጠበቀች ነው። እናም ኧረ እባክሽ እትዬ ስትላት ስልክሽን፣ ቅድስትም ስልኬ የለም አለቻት። በስከ መጨረሻና ይኸውልሽ እገልሻለሁ ብላ በሩን ዘግታበት ትወጣለች። በዛ መሀል ሞገስ ለኤፍራታ ይደውልላትና ይኸውልሽ ሰላም ነሽ? እንዴት ነሽ? ምነው ጠፋሽ ግን ትላታ ሲላት አለው ደህና ነኝ፣ እንዴት ነህ? ጠፋሽ እኮ። ስሚ እኔ ምልሽ ማህሌት እንዴት ነች? እንዴት ነው? በቀደም እኮ አውሬ ሆነችብኝ ሲላት አዎ ቀላል አውሬ ሆነች እንዴ? ቆይ ግን ስለምን ቪዲዮ ነው እያወራች ያለችው ሲላት እኔ ምን አውቃለሁ ለእኔም እኮ አልነገረችኝም ስትለው ኧረ እባክሽ እና አንቺን ሳናገረችሽ? አዎ አናገረችኝ በስንት መከራ ስትለው እና እንዴት አናገረችሽ ግን በስንት መከራ? ጎበዝ አንቺን ብልጥ ነሽ ይላታል ሞገስ። ለማንኛውም እኔ የደወልኩልሽ ለሌላ ጉዳይ ነበረ ሲል ለምን የምን ጉዳይ? እሱም ለምን ወደ ዱባይ አንበርም ሲላት ምን? አዎ ትንሽ ቀን ፈታ ብለን ብንመጣ ብዬ ነበር፣ መውጣቱ እንኳን ይቆየኝ ስትለው እሺ እሱን ላስብበት እናሳውቅሃለሁ። እሺ እሺ ቻው ቻው ይልና ይዘጋል ስልኩን። መሀሌት የራስሽ ጉዳይ ከዚህ በኋላ እያለች እሷም ግራ ገብቷት ማህሌትም ብሩኬ መቶ ቤት ቁጭ ብሎ ስለነበረ ሄደችና ቁጭ አለች ካጠገቡ። እሱም አንገቱን ደፍቶ ቁጭ ብሎ ስለነበረ ማን ያናገር፣ ሁለቱም ተፋጠው ተፈራርተው አንገታቸውን ቀብረዋል። እናም ለምንድን ነው ምን ሆነሽ ነው እንኳን አትለኝም ስትል እሷ ትጠይቀዋለች። እሺ ይቅርታ ምን ሆነሽ ነው ሲላት እች ቅድስት ነቻ ትለዋለች። ደግሞ ቅድስት ምን አረገችሽ?